ከ66 በላይ የሚሆኑ የህብረት ስራ ማህበራት፣ ከ10 በላይ የግል ድርጅቶች ከ500 በላይ ምርታቸውን ይዘው የሚሳተፉበት የህብረት ስራ ማህበራት ኤግዚቢሽን ባዛርና ሲምፖዚየም ሊካሄድ ነው። ከመጋቢት 9 ቀን 2013 ዓ.ም ጀምሮ ለተከታታይ 4 ቀናት በሚቆየው በዚህ ኤግዚቢሽን ባዛርና ሲምፖዚየም አምራቾችንና ሸማቾችን ከማገናኘት አኳያ በግብይት ስርዓቱ ዘንድ ፋይዳ ያለው ስራ እንደሚሰራ ይጠበቃል። ኢየሩሳሌም ሀረጋዊን እንደሚከተለው አጠናክረዋለች።
ለስምንተኛ ጊዜ ሀገር አቀፍ የህብረት ስራ ኤግዚቢሽን ባዛርና ሲምፖዚየም የህብረት ስራ ግብይት ለዘላቂ ሰላም በሚል መሪ ሀሳብ በአዲስ አበባ ከመጋቢት 9 ቀን እስከ መጋቢት 13 ቀን 2013 ዓ.ም ድረስ ይካሄዳል። ይህ ዓመታዊ ሁነት የህብረት ስራ ማህበራት ለማህበራዊ፣ ለምጣኔ ሀብታዊና ለዘላቂ ሰላም እድገት የሚያበረክቱትና እያበረከቱት ያሉት አዎንታዊ አስተዋጽኦ የሚወሳበት መድረክ ነው። የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር ኡስማን ሱሩር እንዳሉት የህብረት ስራ ማህበራት ልምድና ተሞክሮች ያላቸው ኢኮኖሚያዊ ፋይዳ በመድረኩ ይቀርባሉ።
ከኩነቶቹ መካከል የህብረት ስራ ማህበራት ልምድና ተሞክሮች መጋቢት 9 ላይ ሲምፖዚየም የሚቀርብበት ይሆናል፣ ተዘጋጅቷል። ይሄ ሲምፖዚየም በዋናነት ህብረት ስራ ማህበራት ያላቸውን ምርጥ ተሞክሮች፣ በተሰማሩባቸው የስራ መስኮች ያሳኳቸው በማህበራዊ፣ ኢኮኖሚያዊ፣ በሰላም ግንባታ፣ በሀገር ግንባታ ረገድ ያበረከቷቸውን አስተዋጽኦችና እነኚህ አስተዋጽኦች ላይ ያሏቸው ምርጥ ልምዶች፣ ከነኚህ ልምዶች ሌሎች መሰል ህብረት ስራ ማህበራት ልምዱን እንዲማሩበት በሚል ይሄ ሲምፖዚየም ተዘጋጅቷል።
ዳይሬክተሩ አክለው የህብረት ስራ ማህበራት የጋራ አኗኗርና የጋራ ደህንነት እንዲፈጠር በማበረታታት ለጋራ መግባባት መስፈን፣ ግጭት ለማስወገድና ሰላም በማስፈን በኩል ያላቸው ሚና የጎላ ነው ብለዋል። ሸማቹንና አምራቹን ከማገናኘት ግብይቱን ከማቅለል አንጻር ያለው ጥቅም የጎላ እንደሆነም ያመላክታሉ።
አምራቹ ከሸማቹ ጋራ በቀጥታ በገበያ ትስስር የሚተሳሰርበት፣ አምራች ከሸማች ጋር በመተሳሰር በተለይ የግብርና ህብረት ስራ ማህበራት ከሸማቹ ህብረተሰብ ጋር ምርትና አገልግሎታቸውን የሚሸጡበት፣ ለአጭር ጊዜ ውስጥ ምርትና አገልግሎት መሸጥ ከረጅም ጊዜ አንጻር ዘላቂ የገበያ ትስስር ፈጥሮ መውጣት ነው።
በዚህ ኤግዚቢሽንና ባዛር በርካታ የግብርና ግብዓቶችን የሚያቀርቡ ትልልቅ ኩባንያዎች እንደሚሳተፉ ታውቋል። በሀገር አቀፍ ደረጃ በሚካሄደው የህብረት ስራ ማህበራት ኤጀንሲ ከ66 በላይ የሚሆኑ የህብረት ስራ ማህበራት እንዲሁም 10 የሚሆኑ የግል ድርጅቶች ተሳታፊ ይሆናሉ።
ወደ 66 አካባቢ የህብረት ስራ ማህበራት ይሳተፋሉ። ከ10 በላይ የተለያዩ የግል ኩባንያዎች፣ የግብርና ግብዓት አቅራቢዎች፣ ባለ ኢንዱስትሪዎች የሚሳተፉ ይሆናል። እነኚህ የህብረት ስራ ማህበራት ከ500 በላይ የግብርናና የኢንዱስትሪ ምርቶችን የሚያቀርቡ ነው የሚሆነው። ይህንን የግብርናና የኢንዱስትሪ ምርቶችን በማቅረብ መዲናችን ላይ የሚታየውን ያልተገባ የኑሮ ውድነትም በተጨባጭ ለማረጋጋት የድርሻቸውን ያበረክታሉ ተብሎ ይጠበቃል።
በመድረኩ የዘርፉ ተሞክሮች፣ አዳዲስ አሰራሮች፣ ቴክኖሎጂዎች፣ ልምዶችና እውቀቶች ለታዳሚዎች ይቀርባሉ።